ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱም ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምነግርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡና ከሴቲቱ ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይስ ስለምን ታናግራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎች ያደረጋትን ሁሉ የነገረኝን ሰው ኑና እዩ እንጂ እርሱ ክርስቶስ ይሁንን አለችው። ከከተማው ወጥቶ ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብሎ ለመኑት። እርሱ ግን እናንተ የማታውቁት የሚበላው መብል ለእኔ አለኝ። ስለዚህ ደቀ መዛሙርቱ የሚበላውን አንዳች ሰው አምጥቶት ይሁንን ተባባሉ። ዛሬ የማካፍላችሁ እግዚአብሔር ቃል እንደዚህ የሚል ነው። በመንደሪ ሊያልፍ ኢየሱስ ግድ ይለዋል። በመንደርሽ ሊያልፍ ኢየሱስ ግድ ይለዋል። ከዚህ በኋላ ሰው የለኝም መረዳኝም የለኝም ብለሽ ተቀምጠሽ ባለሽበት መንደር ኢየሱስ ሊያልፍ ግድ ይለዋል። ሰዎች የሚያውቁት ማንነት፣ አንቺ ራስሽ ራስሽን የምታውቂው ማንነት ይቀይራል። በዚህ መጽሐፍ ላይ ሁለት ነገር ላሳያችሁ እፈልጋለሁ። ሰማራዊና አይሁድ አይተባበሩም። እዛ መካከል የአይሁድ ሰው ማለፍ አይችልም። የአይሁድ ሰው የሰማራዊ ሰው በአይሁድ በኩል መካከል ማለፍ አይችልም እና በጣም ከፍተኛ ልዩነት አለ። አንዱ አንዱ የመናቅ ነገር አለ። ኢየሱስ ግን የጥል ግድግዳ ሊሰብር መጣ። በጣም የሚገርማችሁ ኢየሱስ ለእኛና ለእግዚአብሔር ያለው ብቸኛው ድልድይ። ለምን ይህንን አልክ ካላችሁ አንድ ነገር ማሳየት ፈልጋለሁ። ሰው ከእግዚአብሔር ጋር በኃጢአት ምክንያት የተጣላ ነው። እግዚአብሔርን ፊት ማየት የተሳነው። ኢየሱስ ግን ለብሉይ ኪዳንና ለአዲስ ኪዳን መሃል ነው። አንቺና ለእግዚአብሔር መሃል ያለው ኢየሱስ ነው። ለዛ ነው ኃጢአትን እንኳን ኃጢአት እንዳናደርግ በአብ ዘንድ ምን አለን ይላል? ጠበቃ አለን ይላል። ጠበቃ ስለ አንተ ወግኖ የሚከራከር፣ ልክ ነኝ? ስለ አንተ ወግኖ የሚከራከር፣ ጥፋት አጥፍተህ ግን እሱ ይከራከር። እያወቀ እኮ ነው የሚከራከር። ጥፋት ማጥፋቱን እያወቀ ይከራከር። እንደዚህ አላደረገም። እንደው መስቀለኛ ጥያቄ አለኝ ምናምን ይላል። መስቀለኛ የሚባል ነገር ፍርድ ቤት አለ። መስቀለኛ የሚባል ነገር ፍርድ ቤት አለ። እና ክቡር ዳኛ አንድ ጥያቄ አለ፣ የሆነ አንድ ያቀረብኩት ነገር አለ፣ እሱ እንዲቀርብ ይፈቀድልኝ ምናምን እያለ ነው የሚያወራው ጠበቃ። ይሄኛው ጠበቃ የሆነ ጉቦ ነገር ተቀብሎ አይደለም ጠበቃ ቢሆንልኝ። እኔ ደሙን ያፈሰስኩት ለልጄ፣ ስለ እሱ እኔ መስዋዕት ሆኛለሁ። በሱ ምትክ እኔ ሞቻለሁ። እኔ በሱ ምትክ ነው እኔ ራሴን አጥፍቼ እሱን ላድን። ደሜን አስብ ስለው እግዚአብሔር በአንተ ላይ ያለውን ኃጢአትን በሙሉ የኢየሱስ ደም ሲያይ በቃ ትቻለሁ። ጠበቃ የሚለው ደሙን አፍስሶ፣ እዚህ ጋር ደግሞ ደሙን ሳያፈስ ለአይሁድና ለሰማርያ ያለውን የጥል ግድግዳ ሊሰብር በሰማርያ ሊያልፍ ግድ ሆነበት። ዛሬ ለአንድ ሰው መልእክት አለኝ። በአንተ ጀርባ ያለውን ቀንበሩን ለመስበር በአንተ መንደር ሊያልፍ ለኢየሱስ ግድ ይሆንበት። ኢየሱስ በአንተ መንደር ሲያልፍ ትልቁ ተራራ ነው ሜዳ የሚሆነው። ስለዚህ ዛሬ ለአንድ ሰው መልእክት አለኝ። በመንደርሽ ሊያልፍ ግድ ይሆናል። ይህ የኛ ኢየሱስ ለየት ያለ አንድ ነገር ላሳያችሁ። ነቢዩ በሲኒማ ያልፋል። ሴቲቱ ይህ የእግዚአብሔር ሰው በእኔ በኩል እያለፈ ዝም ብሎ አይልም፣ ወደ ቤቴ ገብቶ እንጀራ ብላ ጠራች። ገባ፣ በላ፣ ጠጣ፣ ትቶ ወጥቶ ሄደ። የሴትዮዋን ታሪክ አልቀየርም። ዝም ብሎ ነው የሄደው። በልቶ ጠጥቶ ይሄዳል። ሁል ጊዜ በዛ ሲያልፍ ሴትዮዋ ትጠራለች። ይገባል፣ ይበላል፣ ትቶ ይሄዳል። አመስግኖ አያውቅም። እኔ ወደ አንተ ቤት መጥቼ እንጀራ በልቼ ሳላመሰግን ብወጣ እሱም ብሎ አገልጋይ ትለኛል። እሱ አገልጋይ ነው ደግሞ እንጀራዬን በልቶ ሳያመሰግን ይወጣ፣ ለእኔ ሳይጸልይልኝ ይሄድ። አሁን አሁን ላይ ራሱ መገለጥ ካልመጣ፣ ትንቢቱ ካልመጣ church ማይመጣ ነው። ለእኛ የምታደርግልን ብሎ ጠየቀው። ስጠይቀው ግያዝ እንደዚህ አለ፣ ጌታ ምንም አድርገን አናውቅም፣ ግን አንድ ነገር አለ። ምን ነው? ልጅ የላቸው፣ ያ ልጅ የላቸው፣ ባለቤቷም አርጅቷል። አርጅቷል ማለት አይወልድም ማለት እኮ። ጥራታ ጠርታ ስትመጣ በሚመጣው ዓመት
አሜን አሜን።
እንዳታስዋሸኝ አለችው። እንዲህ አይነት መገለጥ እስከዛሬ ድረስ ስሰማ ቆይቻለሁ። መስማት አልፈልግም አለችው። እኔ በወገኖቼ መካከል ተቀምጫለሁ፣ አንድ ነገር አልጎደለብኝም አለችው። አንድም ከአፌ ቃል ወጥቷል፣ ሆኗል። በቃ ትታቀፊያለሽ። ታሚ እግዚአብሔር ሰው እንደተናገረው ወንድ ልጅ አቀፈች። የእሷ ለራሷ ብቻ ነው፣ ነቢዩ ለዛች ሴት ብቻ ነው ይሄ ታምራት ያደረገው። ኢየሱስ ግን ለአይሁድና ለሰማሪ የነበረው የጥል ግድግዳ ሰበረ። ዛሬ ለአንተ መልእክት አለኝ። ለአንተና ለእግዚአብሔር ያለውን የጥልን ግድግዳ የሰበረ፣ በመሃል ላይ ለእኛ ጠበቃ የሆነ ድልድይ ሆኖ የተቀመጠ ኢየሱስ ብቻ። ስለዚህ ዛሬ ለአንድ ሰው መልእክት አለኝ። ኢየሱስ ባንተ መንደር ሲያልፍ ሰዎች ባንተ ላይ የሚያስቀምጡ ነገሮችን
አሜን።
ስለዚህ ዛሬ ወደ አንድ ሰው መንደር የሆነ የሚያልፍ ነገር አለ። የሚያልፍ እግር አለ። ሲያልፍ ዝም ብሎ አይደለም የሚያልፈው፣ እየቀየረ ያልፋል። እኔ ከሚሰማው ድምፅ ሌላ ድምፅ ነው። እንዲህ አይነት ድምፅ ሰምቼ አላቅም። ምንድን ነው የሚሰማው? ምን ተከሰተ ብሎ ከደቀ መዝሙሩ አንዱን ይዞ ጠየቀው። የናዝሬቱ ኢየሱስ ያልፋል አለ። የናዝሬቱ ኢየሱስ ያልፋል። የናዝሬቱ ኢየሱስ ያልፋል። የዳዊት ልጅ ሆይ ማረኝ አለ። በላሉ። የምን ዝምታ ነው እያለፈ? ትቶኝ እየሄደ እኮ ነው። እንዴት ነው ዝም የሚለው? እድሜ ልክ አይቼ አላቅም። እኔ አይኔ እንዲከፈትልኝ ይፈልግ። የዳዊት ልጅ ሆይ ማረኝ። ዝም በል ስማ፣ አብዝቶ ጮኸ። ሊያልፈው ኢየሱስ ቆመ። ይዛችሁልኝ ነው አለ። ይህ ሰው ይጠራሃል፣ ተነሳ አሉት። አመጡት ወደ ኢየሱስ ጋር። ምን እንዲሆንልህ ትፈልጋለህ? አይ ዘንድ አለ። ይህ እምነት ያድነዋል። ዛሬ እነግርሃለሁ፣ ሲያልፍ ዝም ብሎ አይደለም የሚያልፈው፣ ዓይንን ከፍቷል። ያልፋል ሲባል ዝም ብሎ የሚያልፍ እንዳይመስላችሁ። በመንደር የሚያልፍ እግር አለ። የኢየሱስ እግር ያልፋል በሉ አንድ ጊዜ። ስንቶቻችሁ ኢየሱስን ትፈልጉታላችሁ? እንድነካችሁ ስንቶቻችሁ ትፈልጉታላችሁ? ጠረንሽን እየቀየረ ያልፋል። ማንነትሽን እየለወጠ ያልፋል። ንግግርህን እየቀየረ ያልፋል። ልጨምርላችሁ፣ ያልፋል ሲል የናዝሬቱ ኢየሱስ ነው አለ። አምልጦ ሊሆን ይችላል። የናዝሬቱ ኢየሱስ ያልፋል ሲባል ኢየሱስ አዳኝ መሆኑ፣ ኢየሱስ ጌታ መሆኑ፣ ኢየሱስ አምላክ መሆኑ ሰውየው ወዲያውኑ መረዳቱ በጣም የሚገርም ነው። ወዲያውኑ ያደረገው ምንድነው ታውቃላችሁ? ያልፋል ሲል ጮኸ ይላል። የዳዊት ልጅ ሆይ ማረኝ፣ አድነኝ አላለም። በደንብ ስሙ። አድነኝ አላለም፣ ማረኝ። አጠገብ ያለውን ሰው የሚያስፈልግህ ምሕረት ነው በለው። በጣም የሚገርመኝ በሰማርያ ሊያልፍ ግድ ሆነበት። ማን? ኢየሱስ። እና እየሄደ እያለ፣ በሰማርያ እየሄደ እያለ ያዕቆብ ለልጁ ለዮሴፍ የሰጠው ሲካር የምትባል የውሃ ምንጭ የሚገኝባት ጉድጓድ ነበረች። እሱ አጠገብ ላይ ሲደርስ ቀኑ ስንት ሰዓት ነው ይላል? 6 ሰዓት ነበረ። እና ሴቲቱ ሁል ጊዜ ውሃ ለመቅዳት የምትመጣው 6 ሰዓት ላይ ነው። የአንድ ቀን የ6 ሰዓት ውሃ መቅዳት ለየት አለ። ውሃውን የሚያስረሳ፣ ጥምን የሚያስረሳ። እና ኢየሱስ ቁጭ ብሏል። ኢየሱስም ያውቃል ሴትዮዋ በስንት ሰዓት እንደምትመጣ ያውቃል። እና ቁጭ ብሏል ጉድጓድ አጠገብ ላይ። ሴትዮዋ መጣችና ውሃ ለመቅዳት ስትጀምር ኢየሱስ እንደዚህ አለ፣ ውሃ አጠጪኝ አለ። ዛሬ አንድ ሰው ኢየሱስ እያናገረ ይመጣል። እያናገረ ነገሬን ለመቀየር እያናገረ ይመጣል። ይቺ ሴት ነቀፌታ ያለባት ሴት፣ ይቺ ሴት ኃጢአተኛ ናት ተብላ የተፈረደች ሴት ናት። ይቺ ሴት በሰው ፊት መራመድ አትችልም። ሰው ሁሉ ሲያያት እንትናን ፈታ እንትናን አገባችው፣ እንትናን ፈታ እሱንም ፈታ እንትናን አገባችው ምናምን ብሎ ስም የሚያጠፉባት ሴት ናት። እቺ ጋለሞታ እኮ ናት ምናምን ስትባል የነበረች ሴት ናት። ዋጋ የላትም ምናምን ብሎ አንቋሿ ሰው ሁሉ ጠልቷት የሚሄዱባት ሴት ናት። ያችውና ያቺ በሽተኛ የመጣች ናት ምናምን የተባለች ሴት ናት። ከሰው ነቀፌታና ከሰው ስድብ፣ ከሰው ትችት የተነሳ አይምሯ የተጎዳ ሴት ናት። ልቧ በሐዘን የተመታባት ሴት። 6 ሰዓት ላይ ውሃ ለመቅዳት ማንም ሰው አይመጣም። ቀትር ነውና ፀሐይ ከባድ ነው። ሰው በሌለበት ሰዓት ወጥታ ነው መጥታ ውሃ የምትቀዳው። አጠጪኝ አላት። ደቀ መዝሙር ግን ምግብ ለመግዛት ወደ ከተማ ሄዶ ነበረና እሱ ግን ውሃ አጠጪኝ ይላታል። ክብር ለኢየሱስ። ዛሬም የሆነ ሰው ውሃ ያጠጣዋል። ኢየሱስን ወደ ቤት የሚያስገባ ሰው አለ። ማንም በሩን ቢከፍት ወደ እሱ እገባለሁ፣ ከእሱ ጋር ምን አደርጋለሁ? ንገሩኝ። ከእሱ ጋር ምን አደርጋለሁ? ራት እበላለሁ። ወዲያውኑ ሴቲቱ እንደዚህ አለች፣ ስለዚህ ሰማራዊቲቱ አንተ የይሁዳ ሰው ስትሆን ሰማራዊት ከሚሆነው ከኔ ውሃ እንዴት ትጠይቃለህ? አለችው። እንዴት ውሃ ከኔ ትጠይቃለህ? ይህን ልትል የቻለችበት ምክንያት አይሁድ ከሰማራዊ ጋር ምን አያደርግም፣ አይተባበርም፣ ህብረትም የለም፣ አይዋደድም፣ ጥል ነበር። ዛሬ በአንቺ መንደር ላይ የነበረ ጥል ይፈርሳል። ቂም ይዞ ጸሎት የለም። ቂም ይዞ አምልኮ የለም። ቂም ይዞ በእግዚአብሔር ፊት መመላለስ የለም። አንዱ የአንዱ ጸጋን እየቀና አገልግሎት የለም። ስለዚህ ዛሬ ሊሰበር የሚገባው የጥል ግድግዳ ይሰበር በኢየሱስ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የምልሽ ማን መሆኑን ብታውቂ ኖሮ አንቺ ራስሽ ትለምኚው ነበረ፣ እሱም የሕይወት ውሃ ምንጭ ይሰጥሽ ነበር። ውሃ አጠጪኝ የምልሽ ማን መሆኑን ብታውቂ ኖሮ ነው። ማን መሆኑን ብታውቂ ምንን እያሳየ ነው? የራሱን አምላክነቱን እያሳየ ነው። ስለዚህ ዛሬ መልእክት አለኝ በጌታ በኢየሱስ ስም። ይሄ ቃል ሲሰበክ የሚደክምና የሚዝል ሰው እግዚአብሔር ይርዳል። 2015 በጩኸት አሳልፈን አሁን በሰከነ መንፈስ እንሰማለን። ዝናብ ታታታታ ብሎ የሚወርደው ዝናብና ቀስ እያለ የሚወርደው ዝናብ አንድ አይደለም። ውስጡ እኮ ነው ወደ ስር ገብቶ በቃ እዛ ታች ድረስ ድርቀቱን በሙሉ ቀይሩ ከዛ ወደ ላይ ይመነጫል። አሁን የእግዚአብሔር ጸጋ የእግዚአብሔር ሞገስ ወደ ውስጥሽ ዘልቆ ገብቶ ከውስጥ የሆነው ማንነትሽን እያሳየ ፊትሽን አጋንንት አይቶ እስከማይችል ድረስ የሚያበራ ኃይል። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የምልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። የሕይወት ውሃ፣ የሕይወት ውሃ። ኢየሱስ የሕይወት ውሃ ነው። በኋላ ወደ ውሃ ምንጭ እንደምትናፍቅ ኢየሱስን ፈልጎ የመጣ እሱ የሕይወት ውሃ ምንጭ ነው። ሴቲቱም ጌታ ሆይ መቅጃ የለም፣ ጉድጓድም ጥልቅ ነው፣ መቅጃ የለም። ምን ማለቷ ነው? በምንድን ነው ቀድተህ የምትሰጠኝ? አሁን ሲመስለኝ ከዛው ጉድጓድ ቀድቶ ለእሷ የሚሰጣት መስሏል። መቅጃ የለም፣ የራስህን እኔ ደግሞ አልሰጥህም፣ በአንተ እጅ ደግሞ መቅጃ የለም፣ ከየት ነው የምታመጣው አለችው። ኢየሱስ ምን ገዶት ነው እሱ መቅጃ ይዞ የሚዞረው? የያዕቆብ አባት እሱ ነው። እዚች ጋር ጉድጓድ ቆፍር ብሎ ለያዕቆብ ያንን ምንጭ የሰጠው እሱ ነው። ሴቷን ራሱ ነው የሰራው እኮ ራሱ ከልክ ያለፈ ነው የእግዚአብሔር ቃል። ያልፋል በመንደሪ፣ ያልፋል ባንቺ መንደር፣ ያልፋል በእናንተ መንደር። ሲያልፍ ዝም ብሎ አይደለም። ለዘመናት አንቺን ያሰቃየሽን ከላይሽ ላይ ያልፋል። ለዘመናት ያሰቃየሽ እቺን ሴት ደግሞ እግዚአብሔር ገጻት ምናምን ክርስቲያን አገልጋዮች፣ ፓስተሮች፣ ወንጌላውያን፣ ነቢያቶች፣ ሐዋርያቶች እቺ ሴት ደግሞ ሳያት ታስጠላኛለች ምናምን የተባለች ዋናው ስታገኝ የወንጌል አብሳሪ ሆና ስትገለጥ፣ ሰባኪ ሆና ስትገለጥ ዛሬ መልእክት አለ። ቤተሰቦች የማያውቁ ትልቅ ምስጢር አንተ ራስህ ያላወቀው አንተ ውስጥ ያለ በአንተ ሸክላ ስር የተደበቀ ኢየሱስ የሚባል ማንነትን እየቀየረ ይመጣል። ይቀይራል፣ ይለውጣል፣ ሌላ ሰው ያደርጋል። እንግዳ ሰው ነው የሚያደርገው። መቅጃ የለህም ማለት ጉድጓድም ጥልቅ ነው፣ ወደ ጥልቅ መውረድም አትችልም ያለችው ጥልቁን ራሱን የሰራው እሱ፣ ጥልቁንም የሰራው እሱ፣ መሬቱን ያጸናው እሱ፣ ሰማዩን ያለ ምንም ምሰሶ ያቆመው የሚያቅተው የሌለ አምላክ ዛሬ እነግራችኋለሁ። ሰው እንዳለሽ አይደለሽም። ኢየሱስ የማንንም ታሪክ ይቀይራል። ምን ታሪክ ያለን ሰዎች ነን እኛ ከኢየሱስ ውጭ? ስለዚህ ዛሬ መልእክት አለ። ዝም ብሎ አይደለም የሚያልፈው፣ የጥል ግድግዳ ሰብሮ ያልፋል። እሱ ብቻ አይደለም፣ ነቀፌታሽን ከላይሽ ላይ አስወግድ። በመንደርሽ የሚያልፈው ኢየሱስ ህይወትን የሚቀይር፣ ህይወት የሚባል ህይወትን የሚቀይር እግዚአብሔር ይሄኛውን ህይወትን ይቀይር። መለወጥ ትፈልጋለህ? በእውነት መለወጥ ትፈልጋለህ? መቀየር ትፈልጋለህ? ይቀይራችሁ። እስቲ ይቀየራሉ። እስቲ አንድ ጊዜ ይቀየራሉ። ልጠይቃችሁ፣ ልብስ ትቀይራላችሁ? ዛሬ የለበሳችሁትን ነገ እንደማትለብሱ፣ ነገ የለበሳችሁትን ቀጣይ እንደማትለብሱ፣ በዛሬ መንፈስ ነገ አትሆኑ። የህይወት ለውጥ የሚባለው ይሄ። በኢየሱስ ስም ይሄን ቃል ልመርቅ። በኢየሱስ ስም ማንነት ይቀየር። ሰዎች የሚያውቁት ሰዎች የሰጡሽ ስም ይቀየር። አሜን። ተቀይር። እልል በሉ። እንግዲህ የህይወት ውሃ ከወዴት ታገኛለህ? ለመሆኑ አለችው። ለመሆኑ ይህንን ጉድጓድ ለእኛ ከሰጠን ከአባታችን ከያዕቆብ ትበልጣለህ? እዩት ንግግሩ። ሰው ውስን መሆኑን የምታውቀው በዚህ ነው። ለመሆኑ አለችው፣ ይህንን ጉድጓድ ከአባታችን ከያዕቆብ ትበልጣለህን አለችው። እርሱ ልጆቹ ከብቶቹ ከዚህ ውሃ ጠጥተዋል። ኢየሱስ አሁን ስለ ከብት ገዶት አይደለም የመጣው። ኢየሱስ የመጣው ስለ ሰው ልጅ። ኢየሱስ የመጣው ስለ ማን ነው? ስለ ሰው ነው። ሰው ለማዳን ነው የመጣው። አሁን ስለ ከብቶች አይደለም ያወራው። እሷ የምታወራው ስለ ከብቶች ነው። ያዕቆብም የያዕቆብ ልጆቹ የሉም እኮ እነሱ ባይዘው ከብቶቹ የያዕቆብ ከብቶቹም ከዚህ ጠጥቷል። ከእሱ ትበልጣለህን አለችው። አሳንቱ ከባጃ ኢየሱስ መልሶ መልሶ ይጠማዋል። ያዕቆብ አባታችን ብለሻል። ያዕቆብ እየሰጠው ውሃ የጠጣ መልሶ ይጠማል። ይኸው አንቺም እየተመላለስሽ መጥተሽ እየቀዳሽ አይደል? እየተጠማሽ መጥተሽ ትቀጃለሽ። የኔን ውሃ ግን የሚጠጣ
አሜን።
ወይኔ ሰው የለም። የኔን ውሃ ግን የሚጠጣ ዳግም መልሶ አይጠማ፣ መልሶ አይጠማ። የህይወት ውሃ ምንጭ ከሆዱ ይፈልቃል። ምን ማለቱ ነው? ለሌላ ሰው የመዳንን መንገድን ያሳያል፣ ወንጌልን ይሰብካል። ኢየሱስ ሰው ቢኖር በደንብ አሜን ብሎ ቢቀበል ደስ ይለኛል። ስለዚህ ዛሬ መልእክት አለኝ። የሚያልፈው ኢየሱስ የህይወት ውሃ ምንጭ ሊሰጠኝ የሚያልፈው ኢየሱስ የህይወት ውሃ ምንጭ ሊሰጠኝ ከሆዴ ይፈልቃል። አሁን እኮ እየፈለቀ ነው። ከኔ እየፈለቀ አሁን እያወራሁ እኮ አሁን እየፈለቀ ያለው። እስቲ ቃሉ የሚያረካው ሰው፣ እስቲ የእግዚአብሔር ቃል የሚያረካው ሰው፣ እስቲ ደስ የሚያሰኘው ሰው፣ የእግዚአብሔር ቃል ያረከኛል የሚል ሰው ይፈልቅ የውሃ ምንጭ ምን ማለት ነው? ይፈልቃል፣ ምንጩ ይቀጥላል። ይፈልቃል፣ ላፍታ አይቋርጥ፣ ላፍታ አይቋርጥ። የሚፈልቅ የህይወት ውሃ ምንጭ ይሆናል። ወዲያውኑ ሴትዮዋ ደነገጠች። ዣልታ ካባጃ አሜን አትልም? ሴቲቱ ጌታ ሆይ እንዳልጠማ ውሃውም ሊቀዳ ወደዚህ እንዳልመጣ ይሄን ውሃ ስጠኝ አለችው። ስጠኝ ብሎ ስጠይቅ እሱ እንደዚህ ነው ያላት፣ ሄደሽ ሲልታ ካባጃ። አሁን ወደ ዋናው ጋር መጣ። ምንጩ ለመስጠት ወደ ዋናው ጋር መጣ። ይሄንን ምንጭ ለማግኘት መስተካከል ያለበት ነገር ምኑ የተሸከመችው ኃጢአት መወገድ አለበት። በጣም የሚገርመኝ ለካ ኢየሱስ የህይወት ውሃ ምንጭ ዝም ብሎ አይደለም የሚሰጠው። መጀመሪያ ምን ያደርጋል? ይቀድሳል። ስጠኝ ብላ ስጠይቅ ዝም ብሎ መስጠት የለም አለ። ምንድን ነው ስጠኝ አለችው። ሄደሽ አላት፣ ባልሽን ጠርተሽ ነይ አላት። ባል የለኝም አለችው። ልክ ነሽ አላት። አሁን ባል የለኝም በማለትሽ እውነቱን ተናግረሻል አላት። አምስት ባሎች ነበሩሽ አላት። አምስት ባሎች ሲባል አሁን ግን ከአንቺ ጋር ያለው ባል አይደለም ውሽማ ነው እሱ። ስድስተኛ ልታደርገው አሁን አብሮሽ ያለው ባልሽ አይደለም። ልክ ነሽ፣ ግን ከሱ በፊት ደግሞ አምስት ነበሩ አላት አለችው። ስራዋን ጣለች። ዛሬ መልእክት አለኝ። የማይመጥንሽን ስራ እየሰራሽ ከቆየሽበት ወንጌል ይለውጥና ያወጣሻል። በጣም የሚገርማችሁ በደንብ ስሙ። በጣም የሚገርማችሁ ሴቲቱ ያወራችው ንግግር አለ። እናንተ የአይሁድ ሰዎች አሜን ነው ሰው ሊሰግድ የሚገባው እኛ የአይሁድ ሰው ሽማግሌዎች ከዚህ በፊት እዚህ ይሰግዱ ነበር፣ በዚህ ተራራ ላይ ይሰግዱ ነበር። እናንተ ደግሞ ሰው ሊሰግዱበት የሚገባው አንድ ነገር ልንገራችሁ። ጌታ የሚመለከው የሚሰበከው የሚሰገድለትም የሚጸልይበትም በመንፈስና በእውነት ነው። ትሰግዳላችሁ። እኛ ማዳን ከአይሁድ ነውና የምናውቀው እንሰግዳለን። ነገር ግን አለ በእውነትና በመንፈስ ለአብ የሚሰግዱበት ጊዜ ይመጣል። አሁንም ሆኗል። እና በጣም የሚገርም ሴቲቱ እንስራዋን ጥላ ውሃ ልትቀዳ የመጣችው እንስራውን ጥላ መሲህ በመጣ ጊዜ እውነቱን ሁሉ ይነግረናል ብላ ለኢየሱስ ስታወራ እኔ የማወራሽ እሱ ነኝ፣ የማወራሽ የምትጠብቂው እኔ ነኝ፣ እሱ እኔ ራሴ መሲሁ ነኝ አለችውና ጥላ ሮጠች። ይቅርብኝ ውሃ መጠጣቴ፣ ይቅርብኝ ውሃ መቅዳቴ፣ ይቅርብኝ ጉዴን የነገረኝማ መሲሁን አገኘ። ወደ ሰማርያ ከተማ የመጀመሪያ የወንጌል ሰባኪ ያቺ ሴት ናት። እዩ ጉዴን የነገረኝ እሱ መሲህ ክርስቶስ ይሁንን አለች። የጠሏት ሁሉ ተሰብስቦ መጣ። የሚገርመኝ ኢየሱስን ስታገኝ ሴትዮዋ የምታወራው ነገር ተሰምነት እንዲኖር ሞገስ አገኘ። ዋናው መንገድ ላይ ከዚህ ስትሄድ ኢየሱስ መንገድ ላይ ያግኝ። ቤት ስትገባ በቤት በር ላይ ቆሞ ያናግር። አባ ለአንድ ሰው እጮኻለሁ፣ አልለወጥ ያለ ባንተ ይለወጥ፣ አልቀየር ያለ ባንተ ይቀየር። ሴትዮዋ ወዲያውኑ የወንጌል አብሳሪ ሆና ኑ መሲሁን እዩ አለች። ተሰብስቦ ሲመጡ ከመምጣቱ በፊት እነሱ ከመምጣታቸው በፊት ሴትዮዋም ከመሄዷ በፊት ደቀ መዝሙራን ምግብ ይዞ መጡ። ከሴትዮዋ ጋር ሲያወሩ ስለምን ታናግራታለህ? ስለምን ነው የምታናግረው? ምናምን ብሎ የጠየቀ ማንም የለም። ሴትዮዋ ሮጣ ሄደች። መምህር ሆይ የሚበላ ነገር አምጥተናል ብላ ሲባል እሱ እንደዚህ ያለ ብሏል፣ እኔ እናንተ የማታውቁትን የሚበላው መብል አለኝ፣ እሱም የአብ ፍቃድ መፈጸም ነው። እሱ ምንድነው ሲባል የሴትዮዋ ታሪክ አሁን ብራብም ደክሜ ተቀምጬ ነበር፣ ብርታትን አገኘ። ምን ማለት ነው? አንድ ሰውን አግኛለሁ፣ አስመልጬዋለሁ። ወንጌል ሰው ያደርጋል። ወንጌል ይለውጣል።